بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحابته ومن والاه. يقول المؤلف رحمه الله: المجلس الثاني ሁለተኛው መጅሊስ في فضل الصيام የጾምን ፈድል በተመለከተ ነው። الحمد لله اللطيف الرؤوف المنان الغني القوي السلطان الحليم الكريم الرحيم الرحمن الأول فلا شيء قبله وإما الأول فلا شيء قبله، الآخر فلا شيء بعده، الظاهر فلا شيء فوقه، الباطن فلا شيء دونه، المحيط علما بما يكون وما كان، يعز من يذل ويفقر ويغني، يعز ويذل ويفقر ويغني، ويفعل ما يشاء بحكمته، كل يوم هو في شأن. أرسل الأرض بالجبال في نواحيها، وأرسل السحاب الثقال بماء يحييها، وقضى بالفناء على جميع ساكنيها، ليجزي الذين أساءوا بما عملوا ويجزي المحسنين بالإحسان. أحمده على الصفات الكاملة الحسان، وأشكره على نعمه السابقة بالشكر السابقة، وبالشكر يزيد العطاء والامتنان. يعني كتاب አንዳንድ ቦታ እንትን የኹጥባ አካባቢ እንደ ኮፒ ያደርገዋል። ለዛ ነው። وأشهد أن لا إله إلا الله وحده لا شريك له الملك الديان، وأشهد أن محمدا عبده ورسوله المبعوث إلى الإنس والجان، صلى الله عليه وعلى آله وأصحابه والتابعين لهم بإحسان ما توالت الأزمان وسلم تسليما. الحمد لله ለአላህ ምስጋና ይገባው። اللطيف አዛኝ የሆነው፣ الرؤوف ሩህሩህ የሆነው፣ المنان ሰጭ ለጋሽ የሆነው፣ الغني ሀብታም የሆነው፣ القوي ጠንካራ የሆነው፣ السلطان ስልጣን በእጁ ሁሉ ስልጣን በእጁ ያለው፣ الحليم ቻይ የሆነው፣ الكريم ቸር የሆነው፣ الرحيم አዛኝ የሆነው፣ الرحمن ለሁሉ እዝነቱ የሰፋ የሆነው፣ الأول የመጀመሪያ ነው፣ فلا شيء بعده فلا شيء قبله ከሱ በፊት አንድም የለም። الآخر የመጨረሻ ነው፣ فلا شيء بعده ከሱ ኋላ ማንም የለም። الظاهر የበላይ ነው፣ فلا شيء فوقه ከሱ ላይ ማንም የለም። الباطن ቅርብ ነው፣ فلا شيء دونه ከሱ የቀረበ ማንም የለም። المحيط علما بما يكون وما كان በሚሆነውና በሆነው ሁላ እውቀቱ ያካበበ ነው። المحيط علما በእውቀት ያካበበ ነው። بما يكون በሚሆነውና وبما كان ከዚህ በፊት በሆነ። يعز የበላይ ያደርጋል፣ ويذل ያሳንሳል የበታች ያደርጋል፣ يفقر ያደህያል፣ ويغني ያስሀብታል፣ ويفعل ما يشاء بحكمته በፈለገው ደግሞ በሕክማው የፈለገውን ያደርጋል። كل يوم በየዕለቱ هو في شأن እሱ በጉዳይ ላይ ያለ። أرسى الأرض بالجبال ተራሮችን አምጥቶ በመቸከል في نواحيها በየዙሪያዋ መሬትን አረጋጋ። وأرسل السحاب ላከ ደመናዎችን፣ الثقال በጣም ያረገዙ የሆኑ ደመናዎችን፣ بماء በውሃ ላካቸው፣ يحييها መሬትን ሕያው በሚያደርግ የሆነ። وقضى بالفناء በሞት ፈረደ፣ على جميع ساكنيها መሬት ላይ በሚኖሩት ላይ በአጠቃላይ። ለምን? ليجزي الذين أساءوا بما عملوا ክፉ የሰሩትም በክፉ ስራቸው ሊመነዳቸው፣ ويجزي المحسنين بالإحسان ጥሩ የሰሩትን ደግሞ በኢሕሳናቸው ሊመነዳቸው። أحمده على الصفات الكاملة الحسان አመሰግነዋለሁ በአላህ ባህርያት ላይ ሙሉ በሆኑ በጣም በሚያምሩት በሆኑ ባህርያት። وأشكره አሁንም አላህን አመሰግነዋለሁ አላ ኒዓሚሂ ሳቢቃ ትላልቅ በሆኑ ኒዕማዎቹ ላይ፣ ወቢሹክሪ በማመስገን የዚዱ ልዓጣ ስጦታ ይጨምራል፣ ወልምቲናን የአላህን መስጠት ረሕመት ይጨምራል። ወአሽሀዱ አን ላ ኢላሃ ኢለላህ ከሱ ውጭ በእውነት የሚመለክ የሆነ አምላክ የሌለ መሆኑን እመሰክራለሁ። አላህን ዋሕደ ብቻውን ነው፣ ላ ሸሪከ ለህ አጋር የለውም። ለሁል ላ ሸሪከ ለህ አልመሊክ ንጉስ ነው፣ ብቸኛ ንጉስ፣ አደያን ፈራጅ ነው፣ ፍርዱ የእሱ ብቻ የሆነ። ወአሽሀዱ አነ ሙሐመድን አብዱሁ ወረሱሉሁ ሙሐመድ የአላህ ባሪያ የአላህ መልእክተኛ መሆናቸውን እመሰክራለሁ። አልመብዑሱ የተላኩ የሆኑ ኢለል ኢንሲ ወደ ሰው ልጆችና ወልጃን ወደ ጅኒ ሁላ ሰለላሁ ዐለይሂ አላህ ሰላትን በእሳቸው ላይ ያውርድ፣ ወዐላ አሊህ በቤተሰባቸው ላይ፣ ወአስሓቢህ በሰሓቦቻቸው ላይ፣ ወታቢዒነ ለሁም ቢኢሕሳን እነሱም በኢሕሳን የተከተሉት ላይ ሁሉ ሰላትን ያውርድ። ማ ተዋለት ልአዝማን ዘመን እስከተከታተለና ዘመን እስከቀጠለ ድረስ፣ ወሰለመ ተስሊማ ሰላምታንም በእሳቸው ላይ እና በቤተሰባቸው በሰሓቦቻቸው ላይ በተከታዮቻቸው ላይ ያውርድ። ይህን ካሉ በኋላ ኹጥባው ላይ ኢኽዋኒ ሁለተኛው መጅሊስ ላይ ማለት ወንድሞቻ اعلموا ወቁ አነ الصوم من أفضل العبادات ጾም ከዒባዳዎች ውስጥ በጣም በላጭ ከሚባሉት ነው። ወአጀል ጣዓት የላቁ ከሆኑ ጣዓዎች ውስጥ አንዱ ነው። ጃአት ቢፈድሊሂ ልአታር ብዙ የነቢዩ ሐዲሶች የጾምን ደረጃ ይዘው መጥተዋል። ወኑቂለት ፊህ በይነ ናስ ልአኽባር ወኑቂለት ፊህ በሱ ጉዳይ ላይ መጥቷል። በይነ ናስ በሰዎች መካከል አኽባር ብዙ ንግግሮች መጥተዋል። ፈሚን ፈዳኢል ሶውም ከጾም ፈዳኢሎች ውስጥ አነላህ ከተበሁ ዐላ ጀሚዕ ልኡመም አላህ በህዝቦች ላይ በአጠቃላይ ከዚህ በፊት በነበሩትም ላይ ግዴታ ያደረገው መሆኑ፣ ወፈረደሁ ዐለይህም በእነሱ ላይ ፈርድ ያደረገው መሆኑ አንድ ፈድል ነው። ይሄ ቃለ አላሁ ተዓላ አላህ ብሏል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ኩቲበ ዐለይኩም ሲያም ጾም በእናንተ ላይ ግዴታ ተደረገ፣ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ከእናንተ በፊት በነበሩት ላይ ግዴታ እንደሆነው፣ ለዓለኩም ተተቁን አላህን ትጠነቀቁ ዘንድ ትፈሩ ዘንድ። ወለውላ ኢነሁ ዒባደቱን ዐዚማ ትልቅ የሆነ ዒባዳ ስለሆነ እንጂ ላ ጊና ሊልኸልቂ አን ተዓቡድ ቢሃ የሰው ልጆች በሱ በዚህ በጾም አላህን ከማምለክ ቅሮት የሌላቸው የሆነ ትልቅ ዒባዳ ስለሆነ እንጂ ወዐማ የተረተቡ ዐለይሃ ሚን ሰዋብ አሁንም ደግሞ ወዐማ የተረተቡ ዐለይሃ እሱን ተከትሎ የሚመጣውን ሚን ሰዋብ ከመንዳ የሰው ልጆች ቅሮት የላቸውም። ለዛ አላህ ስብሓነሁ ወተዓላ እንግዲህ አዟቸዋል ማለት ነው። ማ ፈረደሁ ላሁ ዐላ ጀሚዕ ልኡመም ይህ ባይሆን ኖሮ አላህ ስብሓነሁ ወተዓላ በአጠቃላይ በኡማዎች ላይ ግዴታ ባላደረገው። ወለውላ ኢነሁ ዒባደቱን ዐዚማ ትልቅ ዒባዳ ባይሆን ኖሮ ማ ፈረደሁ ላሁ ዐላ ጀሚዕ ልኡመም ማለት ነው። አላህ ስብሓነሁ ወተዓላ በአጠቃላይ ኡማዎች ላይ በሁሉም ላይ ግዴታ ባላደረገው። ይሄ በመካከል የገባ ጁምላ ሙዕተሪዳ አለ። ላ ጊና ሊልኸልቂ አን ተዓቡድ ቢሃ ሊላህ የሰው ልጅ በሱ አላህን ማምለክ ቂሮት የሌለው ጾም ሲጾም በመጾሙ ምክንያት የሚያገኘው አጅር ትልቅ የሆነ ይህ ስለሆነ ነው። ምን የሆነው ነው? አጠቃላይ ኡማዎች የታዘዙበት እንዲህ ያለ ትልቅ ዒባዳ ባይሆን ኖሮ አጠቃላይ ኡማዎች ላይ ባልታዘዘ ነበር። ወሚን ፈዳኢል ሶውም ከጾም ፈዳኢሎች ውስጥ في رمضان በረመዳን ከሚጾመው እንግዲህ ጾም የሚባለው በመሰረቱ ረመዳንን ሌሎችንም ጾሞች ያካትታል። የሰኞና የሐሙስን፣ የአያም አልቢድን፣ የአረፋን ቀን ጾም፣ ብዙ ጾም ነው የሚያካትተው አይደል? ጾም ሲባል ومن فضائل الصوم في رمضان በረመዳን ደግሞ ዋጅብ ጾም ከመጾም ፈዳኢል ደረጃዎች ውስጥ إنه سبب لمغفرة الذنوب وتكفير السيئات። የረመዳን ጾም መጾም ወንጀሎችን ለማስማር፣ ሰይአትን ወንጀሎችን አሁንም ለማሳበስ፣ ለተክፊር፣ ተክፊር ማለት ማሳበስ፣ ለዚህ ትልቅ ሰበብ ነው። ففي الصحيحين بخاري مسلم عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال كأبي هريرة النبي صلى الله عليه وسلم بلوال من صام رمضان إيمانا واحتسابا رمضان بس أمنه الله ውስጡ ያስቀመጠው ነገር አምኖ واحتسابا ከአላህ ደግሞ የተነገረውን ነገር አጅሩን አገኛለሁ ብሎ የጾመ ሰው غفر له ما تقدم من ذنبه ከዚህ በፊት የነበረ ወንጀሉን አላህ ይምርለታል ይላል። يعني إيمانا بالله ورضا بفرضية الصوم عليه واحتسابا لثوابه وأجره በአላህ አምኖ የረመዳን ጾም በሱ ላይ ግዴታ መሆኑን ወዶ ሰዋቡንና አጅሩን ከአላህ ስብሓነሁ ወተዓላ ሂሳብ አድርጎ የጾመ ለም የኩን ካሪሃን ሊፈርዲሂ ለግዴታነቱ ያልጠላ ወላ ሻከን ፊ ተዋቢሂ ወአጅሪህ በአጅሩ በሚሰጥበት ሰዋብ ሳይጠራጠር የጾመ ፈኢነ አላህ የግፊሩ ለሁ ማ ተቀደመ ሚን ዘንቢህ አላህ ስብሓነሁ ወተዓላ ከዚህ ቀደም የነበረ ወንጀሉን ይምርለታል። وفي صحيح مسلم عن أبي هريرة أيضا وصحيح مسلم كأبي هريرة الله الكام سنة أن النبي صلى الله عليه وسلم قال نبي صلى الله عليه وسلم قالوا الصلوات الخمس أمست صلاة ظهر عصر مغرب عشاء فجر والجمعة إلى الجمعة جمعات كجمعة እንግዲህ አንድ ጁሙዓ ሰገን እስከሚቀጥለው ጁሙዓ ያለው ورمضان إلى رمضان ረመዳን እስከ ረመዳን ሙከፊራቱን ማ በይነሁም መካከላቸው ያለውን አባሾች ናቸው። ኢዛ ጅቱኒበት ልከባኢር ትላልቁን ወንጀሎች የተራቁ እንደሆነ ትላልቁን ወንጀል ሰው ከራቀ ይሄ አጅነቢ በማየት ምናምን የመሳሰለ የሚመጡ ትናንሾቹ የአይን ጆሮ ላይ እጅ እግር ላይ የሚከሰቱ ትናንሽ ወንጀሎችን እነዚህ ያሳብሳሉ። ከጁምዓ እስከ ጁምዓ፣ ከረመዳን እስከ ረመዳን፣ ከሶላት እስከ ሶላት ያሉት እነዚህ ያብሳሉ። ኸይር ስራዎች ስለሆኑ ትላልቅ ኸይር ስራዎች ናቸው። ሶላት፣ ጁምዓ መስገድ እነዚህ እንግዲህ ያው ሌላው ጊዜ አምስት ወቅት ሶላት እየሰገደ ከዛ ከአምስት ወቅት ሶላት የተረፈ ካለ በጁምዓ ይደመሰሳል። ከጁምዓ የተረፈ ካለ ደግሞ በረመዳን ይደመሰሳል። የትናንሽ ወንጀል ከሆነ ሙከፊራቱ ማ በይነሁነ ኢዛ እጅቱኒበቲል ከባኢር ትላልቁን ወንጀል የተጠነቀቁ እንደሆን ይላል። نعم. ومن فضائل الصوم كصوم درجة وشوسط أن ثوابه يصوم እንዳው لا يتقيد بعدد معين በዚያ ያክል ተብሎ በተገደበ በሆነ ቁጥር አጅሩ አይገደብም። ላ የተቀየዱ አይገደብም ቢዓደድ ሙዓየን ቢዐደድን በቁጥር ሙዐየንን ይህ ነው የተባለ በሆነ ቁጥር አይገደብም። ይህ ነው የተባለ ማለት የተቆራ ይሉታል አማርኛ ላይ። የተቆራ አማርኛ ራሱ ሌላ ነገር ነው። ይሄ አማርኛው ራሱ አይገባም። ሙዐየን የሚለው ለምሳሌ 100 ነው አጅሩ ተብሎ በዚህ አይነት ሙዐየን አይደለም ያ የጾም ነገር። በል ዩዕጠ الصائሙ ጾመኛው ይሰጣል እንጂ አጅረሁ የሱም ምንዳ بغير حساب ያለ ሒሳብ። ففي الصحيحين ببخاري ومسلم عن أبي هريرة رضي الله عنه قال كأبي هريرة اللهم كم سنتنا بلال قال رسول الله صلى الله عليه وسلم اللهم التني عليه الصلاة والسلام قال الله تعالى حديث القدس بال زينة الله على كل عمل ابن آدم له يا آدم لي سرابات تقالاي لسنو إلا الصوم صوم سكر فإنه لي السكو ينينو وأنا أجزي به እኔ ነኝ የምመነዳበት አለ። ዝርዝሩ ይመጣል ይሄ ወደፊት። ወሲያሙ ጾም ጁነህ ጋሻ ነው። ፈኢዛ ካነ የውሙ ሶውሚ አሐዲኩም የአንዳችሁ የጾም ቀን በሚሆን ጊዜ ከሌላው ቀን ለየት ይበል ነው። ፈላ የርፉስ ይኸው ከኋላ የታዘዘ ነገር አለ። ፈላ የርፉስ ረፈስ ከሱ እንዳይገኝ። ረፈስ ማለት ከላም ፋሒሽ ነው፣ አጸያፊ ንግግር እንዳይናገር። ይህ እንግዲህ ጾም ማለት በመሰረቱ ከሚያፈጥሩ ነገሮች ከጠዋት ፈጅሩ ከተገኘበት አንስቶ ፀሐይ እስከሚጠልቅ ድረስ መቆየት ነው። ይህ ግን ከሚያፈጥሩ ነገሮች ሰውየው የሚቆጠበው ጾም ከምንም በላይ ለሰውየው ስርዓትን እንዲያስተምረው ነው የተፈለገው። ለዓለኩም ተተቁን አላህን ተቅዋ ታገኙ ዘንድ ነው። ሰው ትላንት ሐላል ተደርጎለት ሲበላ የነበረውን እንጀራና የመሳሰለውን ነገር ለአላህ ብሎ ከተታገሰ አላህ መቼም ያልፈቀደለትን ወንጀል ደግሞ ሁል ጊዜ መታገስ እንዳለበት እዛ ውስጥ መግባት እንደሌለበት እንዲያውቅበት ነው የተቀመጠው። ሐላል አስሉ ሐላል ከሆነ ነገር እየታገሰ አስሉ ሐራም የሆነው ነገር ውስጥ ይቦጫረቃል። አስሉ ሐላል የሆነ ነገር ነው ይሄ። አላህ ለጊዜው ታገስ ብሎ ነው ሐራም ያደረገበት ጾም ላይ ባለበት ጊዜ ማለት ነው። ታዲያ አስሉ ሐላል የሆነን ነገር እንዲቆጠብ የተደረገው አስሉ ሐራም የሆነውን ነገር ከዚህ በላይ መቆጠብ ትችላለህ፣ በመሰረቱ ራሱ ሐራም ነው፣ እሱ አይመለከትህም ነበር ብሎ አላህ የሰው ልጆች አደብን ስርዓትን አስተማረበት ነው። ስለዚህ አንድ ሰው የጾሙ ቀን ሲሆን ፈላ የርፉስ ይላል። ፈላ የርፉስ ማለት ቀላል ወሬ አያውራ፣ ቆሻሻ ወሬ አይናገር፣ ወላ የስኸብ አይጩህ። ደግሞ እንደ አህያ ማጓራት መጮህ የጥሩ ሰው ባህሪ አይደለም። ሐዲስ ላይ ወደ አላህ በጣም የሚጠላው ይላል ቀን ሲያጓራ ውሎ ሌሊት ሲያንኮራፋ የሚያድር ነው ይላል። በጣም ወደ አላህ የሚጠላው ሌሊት ላይ ጋፊል ነው፣ ቀን ላይ ደግሞ ዝም ብሎ ሲጮህ ነው። በቃ እሱ ብቻ እንዳለ ነገር ነው። ለዛ ነው የነቢዩ ሰለላሁ ዐለይሂ ወሰለም ሲፈት ላይ ለይሰ ቢሰኻቢን ፊል አስዋቅ በየገበያው ድምፁን የሚያነሳ አይደለም ይላል። የነቢዩ ባህሪ ተደርጎ ተውራት ላይ የተጠቀሰው ውስጥ በየገበያው በየቦታው ኡኡ የማይል ስርዓት ያለው ስርዓት መልቀቅ ይሄ የመጥፎ ሰዎች መገለጫ ነው። ፈኢን ሳበሁ አሐዱን አው ቃተለህ አንዱ እሱን ቢሳደበው ወይም أو قاتله ሊመታው ቢፈልግ ማለት ነው። قاتله فليقل إني صائم እኔ ጾመኛ ነኝ ይበላል። ዝም የሚበል አላለም ሸርዑ። እኔ ጾመኛ ነኝ ይበላል። ለምን? ጾመኛ የሆነ ሰው ከሱ ብዙ የሚጠበቅ መልካም ነገር አለና እኔ ወደዛ ነው ዓላማዬ ይበለው፣ ይንገረው። ወለዚ ነፍሱ ሙሐመድን ቢየዲሂ የሙሐመድ ነፍስ በእጁ በሆነው በአላህ እምላለሁኝ አሉ። ለኸሉፉ ፈሚ ሳኢሚ የጾመኛ የአፉ ሽታ አጥየቡ ዐንደ አላህ ሚን ሪሕ ልሚስክ ከሚስክ ሽቶ የበለጠ ወደ አላህ ስብሓነሁ ወተዓላ በጣም የሸተተ ነው፣ በጥሩ መዓዛነት ማለት ነው። ልሳኢሚ ፈርሐታን ለጾመኛ ሁለት ደስታዎች አሉት። የፍረሑሁማ የሚደሰታቸው የሆኑ ኢዛ አፍጠረ ፈሪሐ ቢፍጥሪህ ባፈጠረ ጊዜ በፊጥሩ ይደሰታል። ማታ ላይ ጾሞ ሲያፈጥር ይደሰታል ጾመኛ የሆነ ሰው። ወኢዛ ለቂየ ረበሁ ፈሪሐ ቢሰውሚህ ጌታውን በሚገናኝ ሰዓት ከአላህ ጋር ሲገናኝ አላህ የሚሰጠው ብዙ አጅር አለና በዛ ይደሰታል። ወፊ ሪዋየት ለሙስሊም የሙስሊም ሪዋያ ላይ ሙስሊም ያወሩት ውስጥ ኩሉ ዐመል ኢብኒ አደም ለሁ ዩዳዓፉ ሁሉም የአደም ልጅ ስራ ዩዳዓፉ ይነባበራል። አልሐሰነቱ አንዲቱ ሐሰና ቢዐሽሪ አምሳሊሃ በ10 ኢላ 700 ضعፍ ኢላ 700 ضعፍ እስከ 700 ይነባበርለታል። ቃለ አላሁ ተዓላ አላህ አለ ኢላ ሰውመ ጾም ሲቀር ፈኢነሁ ሊ እሱ እኮ ለእኔ ነው። ይሄ ጾም የሚባለው ነገር ሚስጥር ስለሆነ ማለት ነው። ወአና አጅዚ ቢህ እኔ መነዳበታለሁ። የደዑ ሸህወተሁ ስሜቱን ይተዋል፣ ወጠዓመሁ ምግቡን ይተዋል፣ ሚን አጅሊ ለእኔ ብሎ ይላል። ወሀዘ አልሐዲሱ አልጀሊል ይሄ ትልቅ የሆነ ሐዲስ يدل على فضيلة الصوم من وجوه عديدة ከብዙ መንገድ የጾምን ደረጃ ይጠቁማል። الوجه الأول የመጀመሪያው ወጅህ أن الله اختص لنفسه الصوم من بين سائر الأعمال ከስራዎች ሁላ አላህ የኔ ብሎ ያለው ጾምን ነው የመረጠው። أن الله اختص አላህ ነጠለ لنفسه ለራሱ الصوم ጾም من بين سائر الأعمال وذلك ይህም لشرفه عنده አላህ ዘንድ ጾም የሚባለው በጣም ክብር አለው። ወመሐበቲሂ ለህ አላህ ይወደዋል ይህንን ከሌላው በበለጠ መልኩ ይህን ዒባዳ። ወظሁር الإخلاص له سبحانه فيه ጾም ለአላህ ስብሓነሁ ወተዓላ ኢኽላስ ይስተዋልበታል ከሌላው በላይ። لأنه سر ሚስጥር ነውና በይን الዓብድ ወረቢህ በሰውየውና በጌታው መካከል ያለ ላ የጠሊዑ ዐለይህ ኢላላህ አላህ እንጂ ማንም አያውቅም። ሰውየው ዞር ብሎ የፈለገውን ማድረግ እኮ ይችላል። فإن الصائم ጾመኛ የሆነ ሰው يكون في الموضع الخالي ያገለለ ቦታ ላይ ይሆናል من الناس ከሰዎች متمكنا የተመቻቸለት من تناول ما حرم الله عليه بالصيام ጾም ላይ እስካለህ ድረስ ይሄ ለአንተ የተከለከለ ነው ተብሎ የተባለውን ምግቡን፣ መጠጡን፣ ምኑን እንደፈለገ ማድረግ በሚችልበት መልክ በተመቻቸበት መልክ ከሰዎች አይን ሊርቅ ይችላል። ፈላ የተናወሉ ነገር ግን ይህንን ነገር አይወስድም ለአላህ ብሎ ማለት ነው። لأنه يعلم أن له ربا يطلع عليه في خلوته እሱ ባገለለበትም በኸልዋው ለሱ ጌታ እንዳለው ያውቃል። እሱን የሚመለከተው የሆነ لأنه يعلم ያውቃልና أن له ربا ጌታ እንዳለው يطلع عليه في خلوته وقد حرم عليه ذلك አላህ ስብሓነሁ ወተዓላ ይህንን ሐራም አድርጎበታል። ጾም ከተባለ እንግዲህ የተለያዩ አላህ ጾምን ያፈጥራሉ ብሎ ያላቸውን ነገሮች ከመከልከል ጋር ነውና አላህ ይህንን እንደከለከለው ያውቃል። ፈየትሩኩሁ ሊላሂ ኸውፈን ሚን ዒቃቢህ የአላህን ቅጣት ፈርቶ ለአላህ ብሎ ይተወዋል። ወረግበተን ፊ ተዋቢህ የአላህን ሰዋብ ደግሞ አገኛለሁ ብሎ ከጅሎ ፈሚን አጅሊ ዛሊከ ለዚህ ተብሎ ሸከረ አላሁ ለሁ ሀዘ ልኢኽላስ አላህ ይህንን ጾመኛ ኢኽላሱን አላህ አመሰገነለት። አላህ አመሰገነለት። ወእኽተሰ ሲያመሁ ሊነፍሲህ ጾሙን የኔ ብሎ ጠራ። የዚህን የጾመኛ ጾም አላህ የኔ ብሎ አለው። ሚን በይኒ ሳኢሪ አዕማሊህ ከሰውየው ብዙ ስራዎች ውስጥ ጾምን የኔ الصوم لي وأنا أجزي به ብሎ አለ ማለት። ولهذا قال ለዚህ ነው አላህ ያለው የደዑ ሸህወተሁ ሸህዋውን ይተዋል፣ ወጠዓመሁ ምግቡን ሚን አጅሊ ለኔ ብሎ። ወተظهሩ ፋኢደቱ هذا الاختصاص የዚህ የጾም የኔ ነው ብሎ አላህ የነጠለበትን ደረጃ የምናውቀው የውም አልቂያማ ነው ይላል። كما قال سفيان بن عيينة رحمه الله ሱፊያን ብን ዑየይና እንዳለ አላህ ይዘንላቸውና ኢዛ ካነ የውም አልቂያማ የቅያማ ቀን በሚሆን ጊዜ ይላሉ ዩሓሲቡ አላሁ ዐብደሁ አላህ ባሪያውን ይመረምራል። ወዩአዲ ማ ዐለይሂ ሚን አልመዛሊሚ ሚን ሳኢሪ ዐመሊህ እሱ ላይ የተገኙ የሰው ልጆችን በደሎች ሰውየው ይከፍላል ከስራው ሁላ። ሐታ ኢዛ ለም የብቀ ኢላ ሰውም ጾም እንጂ ባልቀረ ጊዜ የተሐመሉ ላሁ ዐንሁ ማ በቂየ ሚን አልመዛሊም እሱ ጋር የቀረውን የሰዎችን በደል አላህ ይሄ የተበደለውም ሰውዬ አይበደልም ከአላህ ዘንድ የእሱን ሐቅ እኔ ከፍላለሁ ብሎ አላህ መዛሊሙን አላህ ዋስትና ይገባለት። ወዩድኺሉሁ ልጀነተ ቢሶም በጾም ጀነትን ያስገባዋል። ስለዚህ ጾም ከሌሎቹ በተለየ መልኩ ኢኽላስ የሚስተዋልበት ዒባዳ እንደመሆኑ መጠን በጣም ትልቅ የአላሁ ስብሓነሁ ወተዓላ ትኩረት ያረፈበት የዒባዳ ዘርፍ ነው ማለት ነው። ይሄ እንግዲህ ጾም ደረጃው ከሌሎቹ በብዙ መልክ ነው ብሎ ላለው ነው። የመጀመሪያውን አይተናል። ሁለተኛው አን አላህ ቃለ ፊ ሶውም አላህ ስብሓነሁ ወተዓላ ጾም ላይ ብሏል፣ ወአና አጅዚ ቢሂ እኔ ነኝ የምመነዳበት። ፈአዳፈ አልጀዛአ ኢላ ነፍሲሂ አልከሪማ ወደ ተከበረ ነፍሱ ወደሱ ወደ ራሱ ማለት ነው። አላሁ ስብሓነሁ ወተዓላ ጀዛእን አስጠጋ። ሊአነ አልአዕማል አልሳሊሐተ ዩዳዓፉ አጅሩሃ ቢልዓደድ ኸይር ስራዎች በቁጥር ነው አጅራቸው የሚራባው። الحسنة بعشر أمثالها إلى 700 ضعف إلى أضعاف كثيرة። عند خير ስራ በ10 ይባዛል። አንድ ኸይር ስራ ከ10 በላይ እስከ 700 ንብርብሩ ድረስ ሊነባበር ሊራባ ይችላል። إلى أضعاف كثيرة ከዛም በላይ። أما الصوم ጾም ግን فإن الله أضاف الجزاء عليه إلى نفسه አላህ ጀዛእን ወደሱ ወደ ራሱ ነው ያስጠጋው። من غير اعتبار عدد ቁጥርን ከግምት ውስጥ ካለ መክተት ጋር በቁጥር አልተገደበም።
የጾም ጀዛኡ ወሁወ ሱብሓነሁ እሱ አላህ ስብሓነሁ ወተዓላ አክረሙል አክረሚን ከቸር ሁላ ቸር፣ ወአጅወዱል አጅወዲን ከሰጭ ሁላ ሰጭ ነው። ወልዐጥየቱ ስጦታ ቢቀድሪ ሙዕጢሃ እንደ ሰጪዋ የበዛ ነው የሚሆነው። ሰጪው ክፍል በጣም ቸር በሆነና ባለው ቁጥር ከፍተኛ እንደሚሰጥ ይታወቃል። ቸርነቱ እና ምኑ ነው የሚወስነው? በእጁ ያለው ነገር ብዛት ነው የሚወስነው ለመስጠት። ቸር ሆኖ እጁ ባዶ ከሆነ ከመመኘት ወይም ከማሰብ ውጪ ምንም ላያደርግ ይችላል። አላህ ስብሓነሁ ወተዓላ በሐዲስ ውስጥ እንደመጣው የዱላሂ መልአ የአላህ እጅ ሙሉ ናት፣ ላ ተጊዱሃ ነፈቃ ስጦታ አይቀንሰውም። አረአይቱም ማ አንፈቀ ሙንዙ ኸለቀ ሰማዋት ወልአርድ ፈኢነሁ ለም የግድ ማ ፊ የሚኒህ ሰማያትና ምድርን ከፈጠረበት ሰዓት ጀምሮ የቸረውን አትመለከቱምን? እሱ እኮ በእጁ ካለው ነገር የመንታ ያህል የቀነሰ የለም ይላል። ስለዚህ አላህ ስብሓነሁ ወተዓላ ሰጭ ነው። እሱ ቸር ከመሆኑ ጋር ሰሓ ማለት ከሲሩ ልዓጣ ማለት ነው። ስጦታው በጣም የሰፋ ማለት ነው። በሌሊትና በቀን ውስጥ ሳይሆን አላህ የሚሰጠው ቀኑንም ሌሊቱንም ነው። የእሱ ስጦታ ተቋረጠ ማለት ባሮች ርዝቃቸው ተቋርጧል፣ ነፋስ ይሄ የምንስበው አየር ተቋርጧል ማለት ነው። የአላህ ስጦታ ተቋረጠ ማለት የአላህ ስጦታ የተቋረጠበት ቅጽበት የለም። ባሮች የስጦታ የተቋረጠባቸው ጊዜ በህይወት መኖር አይችሉም። በህይወት መኖር አይችሉም። አላህ ስብሓነሁ ወተዓላ ሰሓ ነው፣ በጣም ሰጪ ቸር የሚባለው የማይገልጸው ነው አላህ ስብሓነሁ ወተዓላ። ልክ እንደዛው ደግሞ እንደ ቸርነቱ እሱ ዘንድ ያለውን ነገር ሰፊና ሁሉ ነገር የእሱ የሆነ ነው። ምን የእሱ ያልሆነ አለ? በሰው ልጆች እጅ አለ ብለን የምንለው ገንዘብ የአላህ ገንዘብ እኮ ነው። ለዛ ነው ወአቱሁም ሚን ማሊላሂ አለዚ አታኩም፣ አላህ ከሰጣችሁ ገንዘብ ስጧቸው ነው የሚለው። አላህ ነው የሰጠህ እያለ ና። ስለዚህ አላህ ስብሓነሁ ወተዓላ መቼም በስጦታም ይሁን በነገር መያዝ ማንም እሱን የሚገልጽ የለም። እና ወልዐጥየቱ ቢቀድሪ ሙዕጢሃ ስጦታ በሰጪዋ ልክ ናት። ፈየኩኑ አጅሩ الصائم ዐዚመን ከሲራን ቢላ ሒሳብ። ስለዚህ ወአና አጅዚ ቢህ ብሎ አላህ ሲል ምን ያህል ሊሰጥ ነው ማለት ነው። የጾም አጅሩ በጣም ከፍተኛ መሆኑን ከዚህ ነው የምንረዳው። ፈየኩኑ አጅሩ الصائም የጾመኛ አጅር ይሆናል ማለት ነው። ዐዚመን በጣም ትልቅ የሆነ፣ ከሲራን ብዙ የሆነ፣ ቢላ ሒሳብን ያለምንም ሒሳብ። ወሲያሙ ጾም ሰብሩን ዐላ ጣዓቲላህ በአላህ ትእዛዝ ላይ ሰብር ነው። ወሰብሩን ዐን መሓሪሚላህ ከአላህ ስብሓነሁ ወተዓላ ክልከላም እንደዚሁ መታገስ ነው፣ ሰብር ነው። ወሰብሩን ዐላ አቅዳሪላህ አልሙእሊማ አሳማሚ በሆነ በአላህ ቀደርም ላይ መታገስ ነው። ከዚህ በፊት ስለ ሰብር ስናወራ በሌላ ኪታብ ላይ ሰብር ሶስት አይነት እንደሆነ አሳልፈናል። ሰብር በአላህ ትእዛዝ ላይ ሰብር አለ። ሰብር አላህ ከከለከለው በመቆጠብ ሰብር አለ። እንዲሁም መራር በሆኑ በአላህ ውሳኔዎች ላይ እነዛን ውሳኔዎቹን ምንም ያክል ውስጡን ቢተናነቁት እንኳ ፍን አድርጎ ደፍጥጦ በመያዝ ውስጡን የተሰማውን ስሜት ወደ ውጭ አውጥቶ አላህ ስብሓነሁ ወተዓላ የወሰነው ውሳኔ ከመጋፋትና ቅሬታን ላዩ ላይ ከማንጸባረቅ መቆጠብ። ይሄ እንግዲህ ሶብር በዚህ አይነት ሶስቱም ገጽታዎቹ አሉትና ጾም የሚባለው ሶስቱንም የሶብር ገጽታዎች ይጋራል። በአንድ መልክ ሰብር አላ ጣዓቲላህ ነው። አላህ ጹም ብሎሃል፣ እየጾምክ ነው። አላህ ትእዛዝ ላይ እየሰበርክ ነው ማለት ነው።
ሰብሩን ዐን መሓሪሚላህ ሲባል ደግሞ አትብላ፣ አትጠጣ፣ እንዲህ አታድርግ የሚለው መሐሪሞች አሉ። እነዚህም መሐሪሞች ምን እያደረክ ነው? እየታገስክ ነው። ስለዚህ ሰብር ዐን መሓሪሚላህም ውስጡ አለ። ሶስተኛ ሰብር ዐላ አቅዳሪላህ አልሙእሊማ በውስጡ አለው ሲባል እዛ ይፈስራል። ሚን አልጁዕ ወልዐጠሽ ወضعف البدن والنفس። من الجوع መራብ ረሃብ፣ والعطش መጠማት፣ وضعف البدن የሰውነት መድከም፣ والنفس ነፍስም እንደዚሁ መዛል መድከም፣ እነዚህ ነገሮች ይከሰታሉ ሰውየው ጾመኛው በሚጾም ጊዜ። እንግዲህ ምንም ጭምር አለ ማለት ነው። ሰብር ዐላ አቅዳሪላሂ አልሙእሊማ ሁላ አለ ማለት ነው። ስለዚህ ሶስቱንም የሰብር አይነት ያካትታል ጾም። ፈቀድ اجتمعت فيه أنواع الصبر الثلاثة ሶስቱም የሰብር አይነቶች ተሰባስበውበታል። ወተሐቀቀ አን የኩነ الصائم من الصابرين ጾመኛ ሰው ከሷቢሮች መሆኑም ተረጋገጠ ማለት ነው። ወቀድ ቃለ አላሁ ተዓላ አላሁ ስብሓነሁ ወተዓላ በእርግጥም ብሏል ስለ ጾም ሲያወራ ስለ ሰብር ሲያወራ ማለት ነው። ወቀድ ቃለ አላሁ ተዓላ ኢነማ ዩወፋ الصابرون አጅረሁም ቢገይሪ ሒሳብ። ኢነማ ዩወፋ الصابرون ሷቢሮች እኮ አጅራቸውን የሚመነዱት የሚሞሉት፣ ወፋ ማለት ሞላ ማለት ነው። ያው ሲሰጥ ሲመነዳ ማለት ነው። ኢነማ ዩወፋ الصابرون ሷቢሮች ወይም ታጋሾች አጅራቸውን አጅራሁም አጅራቸውን የሚሞሉት የሚመነዱት ቢገይሪ ሒሳብ ያለምንም ሒሳብ ነው ይላል። ለዚህ ነው ከሙፈሲሮች ውስጥ ይህን ሲፈስሩ ምን ብለዋል? ሚን ገይሪ ዐድን ወላ ሐስሪን፣ ይሄ ነው ተብሎ ሳይገደብ በቁጥር ሳይወሰን መዛቅ ነው እንጂ የሚዛቅላቸው መቆጠር አይቆጠርላቸው። እቺ እንደዚህ አንድ ሁለት እየተባለ እንደዚህ አይደለም። ሷቢሮች አጅራቸው በገይሪ ሒሳብ ነው አላህ ስብሓነሁ ወተዓላ የሚመነዳቸው። ይኸው ጾም ሶስቱንም የሰብር ሁኔታ ያካተተ በመሆኑ የሰብር ምንዳ ነው ጾም ላይ የመጣው። ለዚህ ነው አላህ ምን ያለው? ወአና አጅዚ ቢሂ እኔ ነኝ የምመነዳበት፣ ኢነማ ዩወፋ الصابرون አጅረሁም ቢገይሪ ሒሳብ እንዳለው ማለት ነው ሙሉ በሙሉ። አልወጅሁ الثالث ሶስተኛው ጾም ለየት የሚልበት መልክ ይላል አነ الصوم ጁነ ጾም ጋሻ መሆኑ ነው። አይ ማለትም ዊቃየቱን መከላከያ ነው፣ ወሰትሩን ሰትር ነው፣ የቅስጣኢመ ጾመኛውን የሚጠብቅ የሆነ ሚን ለግዊ ከለግው ለግው ማለት ውዳቂ ንግግርን ከመናገር ውዳቂ ተግባር ከመተግበር፣ ወረፈሲ ቆሻሻ ከላም ፋሒሽ ከመናገር ከዚህ ይጠብቅ። ወሊዛሊከ ቃል ለዚህ ነው ያለው ፈኢዛ ካነ የውሙ ሰውሚ አሐዲኩም ነቢዩ ሰለላሁ ዐለይሂ ወሰለም የአንዳችሁ የጾም ቀን ሲሆን ፈላ የርፉስ ቀላል ወሬ አያውራ፣ ወላ የስኸብ አይጩህ ብለዋል። እንግዲህ ወየቂህ ሚን ናር ወላ የስኸብ የሚለው ይሄ አንስተናል። ሰኸብ ወይም ጩኸት ግርግር የሚባል ነገር መልካምነት የለውም በሸሪዓ። ነቢዩ ሰለላሁ ዐለይሂ ወሰለም ከሌላ ኪታቦች ውስጥ ከቁርአን በፊት የተወረዱት ውስጥ የእሳቸውን ባህሪ ሲጠቀስ ኢነሁ ለይሰ ቢሰኻብን ፊል አስዋቅ በየገበያው ጫጫተኛና ጯሂ ያልሆነ በዚህ ነው የተወሱት ነቢያችን ዓለይሂ ሰላቱ ወሰላም። ይኸው ጾመኛ የሆነ ሰው ጾሙ ጁና ነው ጋሻ ነው ሲባል ከምን ይጠብቀዋል ነው? ከመጥፎ ንግግር ከመናገር፣ ቆሻሻ ውሎ ከማስተናገድ ከዚህ ይጠብቀዋል። ፈላ የርፉት ወላ የስኸብ ስለሚል ነው ሐዲስ ላይ ማለት። ወየቂህ ሚን ናር ሌላው ደግሞ ከእሳትም ይጠብቀዋል። ወሊዛሊከ ረወ ልኢማሙ አሕመድ ለዚህ ነው አልኢማም አሕመድ ያወሩት ቢኢስናድን ሐሰን ሐሰን በሆነ ሰነድ عن جابر رضي الله عنهما ከጃብር አላህ መልካም ስራቸውን ላቸውና أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ብለዋል ይላል الصيام جنة ጾም ጋሻ ነው። يستجن بها العبد من النار ባሪያ ከእሳት የሚከላከልበት የሆነ ይላል። ስለዚህ ጾም ጋሻ ነው የሚለው መጥፎ ስራዎችን ከመስራትም ሰውየውን ያግዳል፣ መጥፎ ንግግር ከመናገር እንዲሁም ከእሳት ይከላከልለታል። في الآخرة في يوم القيامة። ይሄ ነው الوجه الرابع አራተኛው ለሐዲስ ውስጥ የጾም ብዙ ለየት ያሉ የሆኑ ነገሮች ተነስተዋል። ከነዛ ውስጥ አነ ኸሉፈ ፈም الصائم የጾመኛ ሰው የአፉ ሽታ አጥየቡ ዐንደ አላህ ሚን ሪሕ المስክ ከሚስክ ሽታ የበለጠ ከአላህ ዘንድ በጣም የማረከ ሽታ መሆኑ ነው የአፉ ሽታ። لأنها من آثار الصيام ለምን የአፉ ሽታ ከጾም አሳር የመጣ ነው። ለዚህ ብሎ ጥርሱን አይፋቅ ወይ እንዲሸት ያድርግ ወይ ከተባለ እሱ ሌላ ጥያቄ ነው። ነገር ግን ይሄ የተፈጠረው የአፉ ሽታ ከአላህ ዘንድ ይሄን ያክል ደረጃ ያሰጣል ነው። እሱን እንመጣበታለን ቀደም ያልኩትን። ፈካነት طيبة عند الله سبحانه ومحبوبة له አላህ ዘንድ ከሱ ዘንድ በጣም ጠይባ ማራኪ ከአላህ ዘንድ መሕቡባ የተወደደ ይሆናል። وهذا دليل على عظيم شأن الصيام عند الله። ይሄ ጾም የሚባለው ነገር ጉዳዩ ከአላህ ዘንድ በጣም የተለቀ ለመሆኑ ማስረጃ ነው። حتى إن الشيء المكروه المستخبث عند الناس حتى እንኳ ሳይቀር إن الشيء المكروه የሚጠላው ነገር المستخبث عند الناس ከሰው ዘንድ እንደ ቆሻሻ የሚቆጠረው يكون محبوبا عند الله አላህ ዘንድ የተወደደ ይሆናል። وطيبا በጣም የማረከ لكونه نشأ عن طاعته بالصيام በጾም ምክንያት አላህን ከመታዘዝ የመነጨ በመሆኑ። ይሄ እንግዲህ የጾመኛው የአፉ ሽታ ከአላህ ዘንድ በዚህ አይነት ትልቅ ደረጃ አለ ተብሎ ሲባል ከምን ስለመጣ ነው እያለ ነው? አፉ ስለሸተተ አይደለም። ሰውየው አፉ ስለሸተተ ሳይሆን አላህን በመታዘዙ ሰበብ የመጣ ችግር ስለሆነ አላህ Subhanahu Wa Ta'ala ደግሞ እሱም በመታዘዝ የመጣን ነገር በአጠቃላይ ትልቅ ደረጃ እንዲኖረው አድርጓል። ከዛ ውስጥ እንደ ምሳሌ ደመ ሸሂድ አለ። የሸሂድ ደም በመሰረቱ ሲቆይ ሽታ ያለው ሽታ ያመጣል። ደስ የሚል ነገር አይደለም። እንደዚህ ደም ደምቶ እንደዚህ ተለቅልቀህ አትሄደውም። የሚያምርም ነገር አይደለም። ግን ሸሂድ ላይ ሲሆን ትልቅ ደረጃ ስላለ ሲጀመር አናጥበውም። ሸሂድ የሆነውን ሰው ላ ይገሰል፣ እንደዚሁ አንስተን ከፍነን እንቀብረዋለን። ሰላት አንሰግድበትም። ሰላት የማንሰግደው ሰላት ለሁለት ነገር ነው የማይሰገደው። አንደኛ ሰላት የማይመጥናቸው ሰዎች ስላሉ አይሰገድባቸው። ሁለተኛ ሰላት እነሱ ባይሰገድላቸውም ያለፉት ስለሆኑ የማይሰገድላቸዋል። ከሰላት የተብቃቁ በመሆናቸው የማይሰገደው ሸሂዶች ናቸው። ሸሂድ በመሰረቱ ሸሂድ የተባለው ለምንድን ነው ከተባለ እሱ ተመስክሮለታል። መሽሁድ ለህ ነው ተመስክሮለታል። አያስፈልገውም ሰላት። ሌላው እኮ ገና ቀብር ጥያቄ አለበት። ቀብር ጥያቄ ስላለበት ገና ለቀብሩ ጥያቄ ምን መልስ ይሰጥ ይሆን የሚል የሚያስፈራ ነገር ስላለ ለዛ ተብሎ ነው እባክህ ጌታችን ማረው፣ ትክክልን ጥያቄ በሚጠየቅበት ጊዜ ትክክልን መልስ የሚመልስ አድርገው ብለን የምንለው። አማ ሸሂድ ነቢዩ ሰለላሁ ዐለይሂ ወሰለም ከፋ ቢባሪቀቲ ሰይፍ ዐላ ረእሲሂ ፊትና፣ ምን ጭንቅላቱ ላይ በተንባለጨው የሰይፍ መንባለጭ ፊትና የተባለ በአጠቃላይ እዛ ጋር አክትሟል። ፈተና የሚባል የቀብር ፈተና የለበትም ብለዋል። ስለዚህ አያስፈልገውምና አይሰገድበትም ከዚህ አንፃር ማለት ነው። المهم ይሄ እንግዲህ ይሄ ሸሂድ የሆነ ሰው የቅያማ ቀን ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩን ደም ወደሱ ደሙ ይሄ የፈሰሰው ደም በጣም እየፈሰሰ የቅያማ ቀን ይመጣል። እየፈሰሰ ደሙ ይመጣል የቅያማ ቀን ሸሂድ የሆነው ሰው ደሙ የቅያማ ቀን ሽታው ልክ እንደ ሚስክ ነው የሚሸተው ብለዋል። ለምንድን ነው እንደዚህ እንደ ሚስክ የሸተተው? ደም በመሰረቱ እስከ ቅያማ ቀን ድረስ ቆይቶ ለምሳሌ ሐምዛን እንውሰድና የነቢያችንን ዓለይሂ ሰላቱ ወሰላም አጎት እስከ ቅያማው ቀን ድረስ የቆየ ደም የሌላው ቢሆን እንዴት ነው ሊሸት የሚችለው? እንደ ሚስክ ነው ሊሸት የሚችለው? እንደዛ አልነበረም። በተቃራኒ ነበር እኮ። ነገር ግን ለአላህ ብሎ የፈሰሰ ደም ስለሆነ አላህ Subhanahu Wa Ta'ala ይህን ያክል ደረጃ ከፍ ያደርገዋል። ልክ እንደዚሁ የአፍንም ሽታ በዚሁ አይነት መልክ ነው የሚታየው ሸርዑ ላይ ማለት ነው። ይህ እንግዲህ አፉ ላይ ምንም ሰውየው ቢፍቀው ምን ቢለው ሊቀር የሚችል ሽታ አለ። ለምን ሽታው እየመነጨ የሚመጣው ከመዒዳ ከአንጀት ነው እንጂ ከአፍ በኩል አይደለም። ሰውየው አፉን በተቻለ መጠን ለጥሩ ሽታ እንዲኖረው ቢያደርግ ጾመኛ ሆኖ እየፋቀ ጠዋትም ከሰዓትም መፋቁ በሸርዕ በኩል የተወደደ የተሞገሰ ነው። ከሰዓት በኩል እንዳይፍቅ የሚባል ከአንዳንድ ዑለማዎች በኩል ያለ አስተያየት እንደ አስተያየትነት ብቻ የሚታይ ነው እንጂ ምንም አይነት መረጃ የሌለው ደካማ ቀውል ነው። ከሰዓት ከጠዋት የሚባል የለም። ሁል ጊዜ ከአላህ ዘንድ የተወደደ ተግባር ነው ሲዋክ። ስለዚህ ሰውየው ይሰውክ። ሲዋክ ማድረጉ ግን ካፉ ላይ ያለውን ሽታ ሙሉ ለሙሉ አያስወግድም። ይህ አፉ ላይ የተፈጠረው አሰር ግን ይሄ የተፈጠረው ሽታ እንደ ቀላል ነገር እንደ መጥፎ ነገር አየው፣ አላህ ዘንድ ይህን ያክል ቦታ ከፍ የሚያደርግ ነው ለማለት ነው እንጂ የአፉ ሽታ እንዲመጣ ሰውየው አፉን ያሽትት ማለት አይደለም። አልወጅሁ الخامس አምስተኛው መልክ ጾም ከሌላው ለየት የሚልበት አነ ሊሳኢሚ ፈርሐተይን ለጾመኛ ሁለት ደስታ አለው። ፈርሐተን አንደኛው ደስታ ነው ዐንደ ፍጥሪሂ ሲያፈጥር ያለው፣ ፈርሐተን ሌላኛው ደግሞ ደስታ ዐንደ ሊቃኢ ረቢሂ ጌታውን አላህ Subhanahu Wa Ta'ala በሚገናኝ ጊዜ ያለው ደስታ ነው። አማ ፈራሑሁ ዐንደ ፍጥሪህ ሲያፈጥር ያለው ደስታ ፈየፍረሑ ቢማ አንዐመ አላሁ ዐለይህ አላህ በሱ ላይ በዋለው ኒዕማ ይደሰታል። ሚን አልቅያም ቢዒባደት الصيام በጾም ዒባዳ በመቆሙ የጾምን ዒባዳ በመተግበሩ ማለት ነው። الذي هو من أفضل الأعمال الصالحة ከአዕማል الصالحة ውስጥ በላጭ ከሚባሉት ውስጥ ያለውን ጾም በመጾሙና አንድ ቀን እያፈጠርን በሄድን ቁጥር እየተደሰትን ነው የምንሄደው። ለምን ከእድሜያችን ውስጥ የረመዳንን አንድ ቀን አግኝተናል ማለት ነው። አልሐምዱሊላህ ረብል ዓለሚን ብለን አላህን የምናመሰግንበት ነው። ነቢያችን እንኳን ዓለይሂ ሰላቱ ወሰላም 9 ረመዳን ነው የጾሙት ብለናል። 9 ረመዳን ሙተቀበል የሆነ ማለት ነው፣ ከአላህ ዘንድ አንዱም ያልተጣለ የሆነ ሁሉም ከአላህ ዘንድ ተቀባይነት ያለው የሆነ። ናም ወከም ኡናሲን ስንትና ስንት ሰዎች ናቸው ሑሪሙ ረመዳንን የተከለከሉና ፈለም የሱሙ የተከለከሉ ሲባል የተነፈጉ እንበል። የተነፈጉ በምንድን ነው የተነፈጉት? በምንድን ነው የተከለከሉት? ግማሾቹ ሙተዋል፣ ግማሾቹ በቁም ሙተዋል። በዚህ አይነት እንግዲህ የተነፈጉት ብዙ ናቸው ያሉት ማለት ነው። ወየፍራህ ሙእሚን የሆነ ሰው ይደሰታል ቢማ አባሐ አላሁ ለሁ አላህ በፈቀደለት ነገር ጾሞ ውሎ አላህ በፈቀደለት ነገር ደግሞ አንደኛ ጾሞ ውሏል። ይህን ጾሙን አላህ እንግዲህ ሀገር ተወለድ በመጾሙ ተደስቷል። ሁለተኛ ደግሞ ቢማ አባሐ አላሁ ለሁ ሚን አጣዓም ጾሞ አሁን ተፈቅዶልሃል ተብሎ በፍቃድ ሲበላ ደስ ይለዋል። አላህ በፈቀደለት ነገር ሚን አጣዓም ከምግብ ወሸራብ ከመጠጥም ወኒካህ ከባለቤቱም ጋር الذي كان محرما عليه حال الصوم በጾም ጊዜ የተከለከለ የሆነውን ነገር አላህ በመፍቀዱ ደስታ ይሰማዋል። አማ ፈራሑሁ ዐንደ ሊቃኢ ረቢሂ፣ ከጌታው ጋር አላህ ጋር ሲገናኝ ያለው ደስታማ ፈየፍረሑ ቢሰውሚሂ ሒነ የጂዱ ጀዛአሁ ዐንደ አላህ ተዓላ፣ ከአላህ ዘንድ ጀዛኡን በሚያገኝ ሰዓት ሙወፈረን በጣም ብዙ የሆነ ሆኖ ጀዛኡ ካሚለን ሙሉ የሆነ ሆኖ ጀዛኡን በሚያገኘው ጊዜ ይደሰታል። في وقت هو أحوج ما يكون إليه፣ ለዚህ ጀዛ እሱ ከምንም ጊዜ በላይ በጣም ከጃይ በሆነበት ጊዜ ነው አላህ Subhanahu Wa Ta'ala ይህንን ጀዛ የሚሰጠው። حين يقال በሚባል ጊዜ ምን أين الصائمون፣ ይሄ ሐዲስ أين الصائمون ጾመኞች የታሉ? ليدخلوا الجنة من باب الريان፣ ከአረያን በራፍ በኩል ወደ ጀነት እንዲገቡ الذي ያ لا يدخله أحد غيره ከነሱ ውጪ ማንም የማይገባው አረያን የሚባል በራፍ አለ። እንግዲህ ከጀነት በራፎች ውስጥ ጀነት 8 በራፍ ነው ያለው ሐዲስ ላይ እንደመጣው ከስምንቱ በራፍ በፈለከው በኩል የሚባል አለ። እንደ አቡበክር ስዲቅ ረዲየላሁ ዐንሁ ያለ ማለት ነው። ስለሌላው እርግጠኛ ሆነን ማውራት አንችልም። ስለ አቡበክር ስዲቅ ረዲየላሁ ዐንሁ እርግጠኛ የሆንበት ሐዲስ ሰሒህ ስላለ ማለት ነው። المهم أين الصائمون ተብሎ ይባላል። ጾመኞች የታሉ? ሊየድኹሉ الجنة من باب الريان። የዛ ጊዜ አላህ Subhanahu Wa Ta'ala ይህንን ጀዛ ሰጥቶት من باب الريان ሲገባ ምን ያክል ይደሰታል ነው። وفي هذا الحديث በዚህ ሐዲስ ውስጥ إርሻዱ للصائم ለጾመኛ ሰው ማቅጣጨት አለ ወይም ጥቆማ አለ። إذا سابه أحد أو قاتله አንድ ሰው እሱን ቢሰዳደበው أو قاتله ወይም ደግሞ ቢጋደለው ይህን ጾመኛ የሆነውን ሰውዬ ቢጋደለው የሚለው በእርግጥ ማለት ከዚህ በፊት እንደፈሰርኩት እሱን ለምትና ለድብድብ ቢጋብዘው ማለት እስከ ግድያ ባይደርስም እንደዚህ ቢያደርገው ምን ይበል ነው? فليقل إني امرؤ صائم እኔ ጾመኛ ሰው ነኝ ይበል ብሎ ሐዲሱ አስተምሯል። إذا سابه أحد አንድ ሰው ቢሳደበው أو قاتله ወይም ደግሞ ለድብድብ ቢጋብዘው ألا يقابله بالمثل በመሰል እንዳይቀጣጨው لئلا يزداد السباب ይህ ስድብ የሚባለው ነገር እየጨመረ እንዳይሄድ፣ والقتال ግብግቡም እንደዚሁ እየጨመረ እንዳይሄድ፣ وألا يضعف أمامه እንግዲህ ዝም ይበልም አላለም ሸርዑ። ምን ይበል ብሏል? إني امرؤ صائم እኔ ጾመኛ ሰው ነኝ ብሎ ይበል ብሏል። ስለዚህ وألا يضعف أمامه ከዚህ ከሚሳደበው ሰውዬ ፊት ለፊትም ደግሞ بالسكوت በዝምታ ጸጥ ማለት የለበትም። በል ይልቁኑ يخبره بأنه صائم ጾመኛ መሆኑን ይነግረዋል። إشارة إلى إنه لن يقابله بالمثل በመሰል ነገር እሱን እንደማይቀጣጨው ሰውየው በመጣበት መንገድ እንደማይሄድ ለመጠቆም احتراما للصوم ጾምን በማክበር ለሌላ እሱን ፈርቶ እሱን ሌላ ሌላ ሳይሆን ጾምን احتراما للصوم لا عجزا عن الأخذ بالثأر له لا عجزا አቅቶት ወይም ተስኖ ሳይሆን عن الأخذ بالثأر ብድርን መመለስ ተስኖት ሳይሆን ጾምን احترام አድርጎ እንደሆነ የተወው ይንገረው። ምን ብሎ إني صائم እኔ ጾመኛ። وحينئذ የዚህ ጊዜ ينقطع السباب መሳደቡም ይሁን والقتال ግብግቡም ይቆማል። እኔ ጾመኛ ነኝ እያልከው መቼም አቅለኛ የሆነ እንደሆን ያቆማል። ادفع بالتي هي أحسن ይላል ቁርአኑ ላይ ፉሲለት ያለውን ያመጣ ادفع بالتي هي أحسن በጣም ባማረ በሆነ መልክ መልስ። فإذا الذي بينك وبينه عداوة አንተ በጥሩ ስትመልስ በአንተና በሱ መካከል ጠላትነት ያለው ሰው ከአነሁ ወልዩን ሐሚም ልክ እንደ ወልይ ይሆናል፣ እንደ ወዳጅ ሐሚም ዘመድ የሆነ ወዳጅ ሆኖ ይቀራል ለአንተ ማለት። ወማ ዩለቃሃ ኢላ ለዚነ ሰበሩ። ነገር ግን እዚህ ይሄ ቀላል አይደለም፣ በጣም ሰብረኞቹ እንጂ ይህንን የሚሰጥ የለም። ወማ ዩለቃሃ አሁንም አይሰጡትም ለዚህ ኢላ ዙ ሐዝን ዐዚም የትልቅ ዕጣ ባልተቤቶች እንጂ ማንም የማያገኘው ነው ይላል። ወሚን ፈዳኢል ሰውም ከጾም ደረጃዎች ውስጥ ኢነሁ የሽፈዑ ሊሳሒቢሂ የውመ አልቂያማ የቅያማ ቀን ለባልደረባው ለጿሚው ሸፋዓ የሚያደርግ ሆኖ መገኘቱ ነው። فعن عبد الله بن عمرو رضي الله عنهما عبد الله بن عمرو الله መልካም ስራቸው ላቸውና أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم ብለዋል ይላል الصيام والقرآن يشفعان للعبد يوم القيامة ጾምና ቁርአን የቅያማ ቀን ለአንድ ባሪያ ሸፋዓ ያደርጋሉ። يقول الصيام ጾም ይላል ምን أي ربي ጌታዬ ሆይ منعته الطعام والشهوة ምግብን ከልክየዋለሁ፣ የፈለገውን ደግሞ ሻህዋውን እንዳያስተናግድ ከልክየዋለሁ። فشفعني فيه በዚህ ሰው ጉዳይ ብትቀበለኝ ጌታዬ እያለ አላህን ይለምንለታል። ويقول القرآن ቁርአንም ይላል منعته النوم بالليل በሌሊት እንዳይተኛ ከልክየዋለሁ። فشفعني فيه እኔን ተቀበለኝ በሱ እያለ በሱ ጉዳይ እኔን ተቀበለኝ እያለ ማለት ነው አላህን ይጠይቃል። قال فيشفعان ነቢዩ صلى الله عليه وسلم ሁለቱም ምልጃቸውን አላህ ይቀበላቸዋል ብለዋል። رواه أحمد። إخواني ይላሉ ሼክ ኢብኑ ዑሰይሚን رحمه الله ወንድሞቼ ሆይ አሉ فضائل الصوم የጾም ደረጃ لا تدرك حتى يقوم الصائم بآدابه የጾምን ስርዓት ካልጠበቀ በስተቀር ከስርዓቱ ለቆ ወጥቶ አይገኝም። የጾም ምኑ ትክክለኛ አጅሩ አይገኝም። ፈዳኢሉን የፈለገ ሰው ደረጃዎቹን የፈለገ ሰው ግድ ማክበር አለበት ስርዓቱ። فاجتهدوا في إتقان صيامكم ጾማችሁን በማስተካከል ላይ ጣሩ። وحفظ حدوده ድንበሩንም እንደዚሁ በመጠበቅ ላይ። وتوبوا إلى ربكم ወደ ጌታችሁ ተመለሱ። من تقصيركم في ذلك ከዚህ በፊት ባጓደላችሁት የጾም አዳብ ወደ አላህ ስብሓነሁ ወተዓላ ተመለሱ። اللهم احفظ صيامنا ጌታችን ሆይ ጾማችንን ጠብቅልን። واجعله شافعا لنا ለእኛም አማላጅ አድርገው። واغفر لنا ولوالدينا ለእኛም ለወላጆቻችንም ማረልን። ولجميع المسلمين ለሙስሊሞች በአጠቃላይ። وصلى الله وسلم على نبينا محمد وعلى آله وصحبه ይላሉ።